በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የእመ አምላክ የቅድስት ድንግል ማርያም የአስራትና የአደራ ልጆች፣ ቅዱሳን መላእክት ወዳጆች፣ የሰማዕቷ የቅድስት አርሴማ ባለሟሎች፣ ክቡር አባታችን አባ ጸጋ ማርያም፣ በዚህና በቅዱስ ገብርኤል ገዳም የሚያገለግሉ አባታችን፣ ወንድሞች ዲያቆናት፣ በከበረ ደሙ ፈሳሽነት የተወዳጃችሁ የእግዚአብሔር ቤተሰቦች፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እናቶቼ እንዲሁም ሕፃናት እንደምን ሰነበታችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት በሰላምና በጤንነት ደረሳችሁ? እግዚአብሔር ይመስገን ብለን ስሙን እንድናመሰግን በሰላም በጤንነት ጠብቆ ከልጆቻችን ጋር ከቤተሰቦቻችን ጋር እቅፍ ድግፍ አድርጎ በሰንበተ ክርስቲያን ወደ ቤተ መቅደስ ገስግሰን ከቤተ መቅደሱ የሚቀርበውን ቅዱስ ሥጋውን ክቡር ደሙን እንድንቀበል የረዳን፣ ስሙን ለማመስገን ክብሩን ለመውረስ የረዳን የመረጠን የቅዱሳን አባቶቻችንና እናቶቻችን አምላክ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። ኩሎ ዘፈቀደ ገብረ እግዚአብሔር፣ እግዚአብሔር የወደደውን አደረገ በሚል ርዕሰ አንቀጽ እንማራለን። ኩሎ ዘፈቀደ ገብረ እግዚአብሔር በሰማይኒ ወበምድርኒ በባሕርኒ ወበኩሉ ቀላያት። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ይህንን ኃይለ ቃል የምናገኘው በመዝሙረ ዳዊት ምዕራፍ 135 ከቁጥር 6 ላይ ነው። እግዚአብሔር የወደደውን አደረገ፣ በሰማይም በምድርም የወደደውን አደረገ ማለት ነው። እግዚአብሔር የወደደውን፣ እስቲ ሁላችሁም እግዚአብሔር በሉ፣ የወደደውን አደረገ። አዎ፣ እግዚአብሔር የወደደውን አደረገ ነው የዛሬው ትምህርታችን ርዕስ። እግዚአብሔር የወደደውን አደረገ። ነቢያቱ ደግሞ በየዘመናቸው የተነሱ እግዚአብሔር የወደደውን ያድርግ እያሉ የተናገሩ ነበሩ። እግዚአብሔር የወደደውን አደረገ። በሰማይ ዛሬ የተቀደሰው ቅዳሴ ቅዳሴ አትናቴዎስ ነው። በቅዳሴ አትናቴዎስ በደንብ ሰምታችሁ እንደሆነ ምንባቡ ሲነበብ እዚህ ጋር ያው እድለኞች ነን ሁላችንም፣ በ display እየታየ ነበር አይደለ? ብዙ ነገሩ የሚነገረው እግዚአብሔር እንዴት በሚደነቅ መልኩ ፍጥረትን እንደፈጠረ፣ እንዴት ፍጥረታትን እንደፈጠረ፣ የሰው ልጅ ደግሞ እንዴት ባለ መልኩ እንደወደቀ ይናገራል። ከዚያ በኋላ በዕለተ ምጽአት ደግሞ ፍርዱ ምን እንደሚመስል ይናገራል። ይህ ሁሉ የእግዚአብሔር ፈቃድ ነው። እግዚአብሔር ዓለማትን ከመፍጠሩ በፊት በስልጣኑ፣ በመንግስቱ፣ በአገዛዙ ነበር። እግዚአብሔር ከእስከማይባልለት ዘላለማዊ ንጉሥ ነው። አልፋ ወኦ ቤጣ የውጣ የሚለው ስም ታቦተ ሕጉ ላይ ጽላተ ኪዳኑ ተጽፎ እናገኘዋለን። አልፋ ማለት ምን ማለት ነው? የመጀመሪያ ማለት ነው። አሁን ለምሳሌ በግሪክ ፊደላት አሉ። አልፋ፣ ቤታ፣ ቴታ የሚባሉ ፊደላት የሉ። ኦሜጋ የሚለው የመጨረሻው ፊደል ነው። ልክ በዕብራይስጥ አሌፍ፣ ቤት፣ ጋሜል፣ ዳሌጥ እየተባሉ ፊደላት እንዳሉ ሁሉ በግሪክ ደግሞ የመጀመሪያው ፊደል አልፋ ተብሎ ይጠራል። እንዲሁም የፊዚክስ ምሁራንና የ mathematics ምሁራን ይጠቀሙታል አለ አልፋ የሚለውን ምልክት ማለት ነው። የመጨረሻው ምልክት ደግሞ ኦሜጋ። አልፋ ማለት የመጀመሪያ ማለት ነው። መጀመሪያ የሌለው መጀመሪያ እግዚአብሔር ነው።
ኢየሱስ ክርስቶስ ቅዱስ ጳውሎስ እንደነገረን እኛ ሁላችንም በክርስቶስ ኢየሱስ ተፈጠርን ይላል። ኢየሱስ ክርስቶስ ፈጣሪ ነው አይደለም? ፈጣሪ ነው። እስቲ ኢየሱስ ክርስቶስ ፈጣሪ ነው በሉ እስቲ። አዎ ፈጣሪ ነው፣ ፍጡር አይደለም። ስጋ ለብሶ በመገኘቱ ፍጡር ነው የሚሉ አሉ። ሎቱ ስብሐት። ኢየሱስ ክርስቶስ በእናቱ ማኅፀን የራሱን ስጋ ፈጠረ ይላሉ ሊቃውንት። ሃይማኖተ አበው የሚባል መጽሐፍ አለ። እዚያ መጽሐፍ ላይ በደንብ ተዘርዝሯል። ሚስጥረ ሥላሴ፣ ሚስጥረ ሥጋዌ፣ በተለይ ሁለቱ ሚስጥራት ሃይማኖተ አበው ላይ በትንታኔ ተቀምጠዋል። በሶስቱ ጉባኤያት፣ በጉባኤ ኒቅያ በ325 ዓመተ ምህረት፣ በጉባኤ ቁስጥንጥንያ፣ በጉባኤ ኤፌሶን ስለ ሚስጥረ ሥላሴና ስለ ሚስጥረ ሥጋዌ በጥልቀት ተተንትኗል፣ አስተምረዋል። በመጻሕፍቶቻቸውም አስተምረዋል። ስለዚህ እግዚአብሔር ወልድ ኢየሱስ ክርስቶስ ነቢያት የተናገሩለት ኢየሱስ ክርስቶስ ዓለማት ከመፈጠራቸው በፊት ነበረ አልነበረ? ነበረ። ዓለም ካለፈ በኋላም የሚኖር ጌታ ነው። ዘላለማዊ ንጉሥ ነው። ዘመን በሚቆጠርለት ሥጋ ተገለጠ እንጂ ዘመን የማይቆጠርለት አምላክ ነው እርሱ። እድሜው 30 ብለን የቆጠርነው የሥጋውን እድሜ እንጂ በመለኮታዊ ባህሪው እድሜ የለው፣ መነሻ የለው። ዓለማት ከመፈጠራቸው በፊት እግዚአብሔር ነበረ። ስንት ዘመን ሁልቆ መሳፍርት በቁጥር መቁጠር በማንችለው ዘመን እግዚአብሔር ነበረ። ዓለማት ከመፈጠራቸው በፊት እኮ ብዙ ረጅም ዘመናት፣ ብዙ ዘመናት ብርሃናት ከመመላለሳቸው በፊት፣ ብርሃንና ጨለማውን ለመለየት ጨረቃና ፀሐይ ከመፍጠሩ በፊት እግዚአብሔር ነበረ። የእግዚአብሔርን ሕልውና ተመራምረን አእምሯችን ስለሚያቅተው ወደ ቀደመ ነገራችን እንመለሳለን፣ አንችልም። እግዚአብሔር ግን በመንግስቱ አለ። እግዚአብሔር አለ በመንግስቱ። እግዚአብሔር አለ በስልጣኑ። እግዚአብሔር አለ በከሃሊነቱ ብለን እግዚአብሔርን እንደ የእግዚአብሔርን ነገር መንክር ግብሩ ለእግዚአብሔር፣ የእግዚአብሔር ስራው ግሩም ድንቅ ነው ብለን ከማድነቅ ውጪ ተናግረን አናልፈውም። ታዲያ እግዚአብሔር በምድርም በሰማይም ብዙ ነገር አድርጓል አይደለም? እሺ፣ ፍጥረታትን ሁሉ በዕብራውያን መልእክት ምዕራፍ 1 ላይ ተመልከቱ። ዕብራውያን መልእክት ምዕራፍ 1 ላይ የእግዚአብሔርን ሀልዎት የምንረዳው በፍጥረቱ ነው። እግዚአብሔር የለም የሚሉ ሰዎች አሉ አይደል? ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ ሰው በልቡ ማን የለም ይላል? እግዚአብሔር የለም ይላል። እግዚአብሔር አሁን በሕይወታችን ውስጥ ለምሳሌ እናስታውስ። ችግር ሲገጥመን በውኑ አንተ አለህን ብለን አናውቅም? የእግዚአብሔርን ሀልዎት እንጠራጠራለን። ቢኖር ታዲያ ይሄን ለምን አያደርግም? አሁን የሀገራችንን ጉዳይ ስናስብ እንዲህ ነው የምንለው፣ እንዲሁ እግዚአብሔር እያለ ታዲያ ለምን እንዲህ ይሆናል ብለን አስበን አናውቅም? እግዚአብሔር እያለ እንዴት ቤተ ክርስቲያን ይቃጠላል ብላችሁ አላላችሁ? ተመልከቱ፣ እግዚአብሔር አለ። እነ ሲድራቅ ሚሳቅና አብደናጎም ሶስቱ ሕፃናት በትንቢተ ዳንኤል ምዕራፍ 3 ላይ የተገለጹ ሕፃናት ወደ እሳት ውስጥ ንጉሱ ሲጥላቸው እግዚአብሔር ነበረ አልነበረ? እግዚአብሔር ነበረ። ዳንኤል በአፈ አናብስት ሲጣል፣ በአንበሶች ጉድጓድ ሲጣል፣ ዮሴፍ በ20 ዲናር ተሽጦ ከሀገሩ ከኢየሩሳሌም ከእስራኤል ወደ ግብፅ በሚሸጥ ሰዓት ከዮሴፍ ጋር የተሸጠ እግዚአብሔር ነው። ዮሴፍ ጋር እግዚአብሔር አብሮት ነበረ። የጲጥፋራ ሚስት ልብሱን ከኔ ጋር ተኛ ብላው ስትለው ሰው ባያየኝ እግዚአብሔር ያየኛል ብሎ የገዛ ልብሱን ጥሎ ሮጦ ሄዶ ነበር።
ነገር ግን አስገድዶ ደፈረኝ ብላ ስሙን በከንቱ አጥፍታ በስደት ሀገር እዚያ ከሚኖርበት ከጲጥፋራ ቤት እስር ቤት ሲጣል ከእስር ቤት እግዚአብሔር ከእርሱ ጋር ነበር አልነበረ? የእግዚአብሔር ፈቃድ ስለነበረ ነው። ነገስታት፣ ክፉ ነገስታት በየዘመናቸው እየነገሱ ብዙዎችን በእስር ቤት ያኖሩ የነበረበት ዘመን አለ። እነ ጴጥሮስ፣ እነ በርናባስ፣ እነ ጳውሎስ እስር ቤት ሲገቡ እግዚአብሔር ከእነርሱ ጋር ነበረ። የእግዚአብሔር ፈቃድ እንዲገለጽ በእጃቸው የታሰረው ሰንሰለት እስኪፈታ ድረስ በሐዋርያት ሥራ ላይ እንደተገለጸው እግዚአብሔር የወደደውን አደረገ እያሉ እግዚአብሔርን ያመሰግኑ ነበረ። በሰማይም በምድርም እግዚአብሔር የወደደውን ያድርግ፣ በአሕዛብ መካከል የእግዚአብሔር ሥራ ይገለጥ ዘንድ በእኛ ላይ ክፉ ነገር እንኳን ቢደርስ እንደ ሙሉ ደስታ እንቆጥረዋለን ይላሉ ቅዱሳን አባቶቻችን። እንደ ሙሉ ደስታ መከራውን ይቀበሉት ነበረ። ቤተ ክርስቲያን ላይ በየዘመኑ የደረሰውን ፈተና እንደዚህ ነው። ቤተ ክርስቲያን ወርቅ በእሳት ተፈትኖ እንደሚያልፍ ሁሉ ቅዱሳን አባቶቻችን ሰማዕታት በእሳት መካከል አልፈዋል፣ ተቃጥለዋል። ባለፈው እንደተነጋገርነው ብዙ ጻማ ድካም ደርሶባቸዋል፣ ብዙ ፈተና ደርሶባቸዋል። ግን የእግዚአብሔርን ሀልዎት ሰዎች በእነሱ ምክንያት ተረድተዋል። የእግዚአብሔርን ሀልዎት በፍጥረቱ እንረዳለን። እግዚአብሔር ፍጥረታትን ሁሉ የፈጠረው ከአራት ነገሮች ነው። ከአፈር፣ ከእሳት፣ ከነፋስና ከውሃ ነው የፈጠረው። እኛ የሰው ልጆች ከአራቱ ባህርያተ ሥጋና ከሦስቱ ባህርያተ ነፍስ ተፈጥረናል። እግዚአብሔር አምላካችን ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ፣ አጋዕዝተ ዓለም ሥላሴ ሰባቱን ሰማያት 20ውን ዓለማት ተብሎ የሚጠሩትን የፈጠሩት ከእነዚህ ነገሮች ነው። ከአፈር የተፈጠረ ዓለም አለ፣ ከእሳት የተፈጠረ አለ፣ ከውሃ የተፈጠረ አለ፣ ከነፋስ የተፈጠረ አለ ማለት ነው። እስቲ አሁን ለምሳሌ ከእሳት የተፈጠሩ ፍጥረታት ስንት ናቸው? 9 ናቸው። እነዚህም ሰባቱ ሰማያት፣ ምጽናተ ሰማይና ገሃነመ እሳት ተብሎ ይጠራሉ። ከአፈር የተፈጠሩ ዓለማት አሉ። ገነት፣ ሲኦል፣ ብሔረ ሕያዋን፣ ብሔረ ብፁዓን፣ እኛ የምንኖርባት ምድር ስንት ሆነ? 5። 5 እና 9 ንገሩኝ። 5 እና 9 14። ከነፋስ የተፈጠሩ ሁለት ፍጥረታት አሉ። አንደኛው ባቢል የተባለ ነፋስ አለ። ብፅብፅ ውሃውን ከላይ ከጠፈር፣ ይሄ በተለምዶ ሰማይ ብለን የምንጠራው አለ አይደል? ጠፈር ነው እሱ፣ ግግር ውሃን ማለት ነው። ከውሃ ነው የተፈጠረው። ነገር ግን ከሱ በላይ ደግሞ ውሃ አለ፣ ብጥብጥ ውሃ። ያን የተሸከመ ነፋስ አለ። ውሃውን የተሸከመ ነፋስ ማለት ነው። ባቢል ተብሎ ይጠራል። ከምድር በታች ደግሞ የሚነዋወጥ አለ። የቮልካኖ የመሬት መንቀጥቀጥ ጊዜ የምናስታውሰው ማለት ነው። ከምድር በታች የተነጠፈ እንደ ጉዝጓዝ የተነጠፈ ነፋስ አለ። ስንት ሆነ? 2። 2 እና 14 ስንት ነው? 16። ስንት ቀረ? 4። ከምን የተፈጠሩ ቀሩ? ከውሃ የተፈጠሩ ዓለማት ማለት ነው። ከውሃ የተፈጠሩ ዓለማት ይሄ የምናየው በተለምዶ ጠፈር ብለን የምንጠራው አንድ፣ ከዚያ በላይ ያለው ብፅብፁ ውሃ ሁለት፣ ንገሩኝ ሌላ። ከምድር በታች ያለ ውሃ 3፣ በምድር ላይ ደግሞ ከ75% በላይ ያለው ውቅያኖስ ስንት ሆነ? 4። በጠቅላላው ስንት ሆነ? 20 ዓለማትን እግዚአብሔር ፈጥሯል። ስለዚህ እግዚአብሔር የወደደውን አደረገ አላደረገ? አድርጓል። ተመልከቱ፣ እግዚአብሔርን ባደረገው ድርጊት በጥንተ ተፈጥሮ ፍጥረታትን የመፍጠሩን ነገር በማድረጉ እግዚአብሔር ትክክል ነው። እግዚአብሔር ምንም ስህተት የለበትም።
የመጨረሻው ፍጡር ማን ነው? የሰው ልጅ ነው አይደል? እንግዲህ ተመልከቱ፣ እንግዳ ቤታችሁ ከመምጣቱ በፊት kitchen ገብታችሁ ማዕድ ቤት ገብታችሁ የምታዘጋጁትን ነገር ሳታዘጋጁ እንግዳ ትጋብዛላችሁ? አትጋብዙ ማለት አትጠሩ ማለት። እግዚአብሔር አምላካችን ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ ዓለማትን ሳይፈጥር መላእክትን አልፈጠረም። መጀመሪያ ዓለማትን አዘጋጅቶ ጨርሶ መላእክትን ፈጠረ። የሚኖሩበትን ዓለም ከእሳት የተፈጠሩ ሰባቱን ሰማያት ኢዮር፣ ኤረር፣ ራማ ሶስቱ የመላእክት ከተሞች ናቸው። ትላንት ያከበርነው ቅዱስ ሚካኤል ክብሩ ገናንነቱ የሚነገርለት ቅዱስ ሚካኤል፣ ቅዱሳን መላእክት ትእልፊተ አእላፋት ቅዱሳን መላእክት የሚከብሩባቸው እግዚአብሔርን የሚያመሰግኑባቸው ብርሃናውያን እሳታውያን የሆኑ ቅድም በቅዳሴው ሲነበብ ሰምታችኋል። የሚያመሰግኑ በልባቸው የሚያመሰግኑ አሉ ይላል። በልባቸው ዝም ብለው። አሁን አንዳንዴ ምስጋና ስለተናገርን ብቻ አመሰገንን ይመስልናል። አንዳንድ ሰው ለምሳሌ ሲያለቅስ ለቅሶው በልቡ ነው። አንዳንድ ሰው ለቅሶው በጉንጩ ላይ በሚፈሰው እንባ እንረዳለን። የአንዳንዱ ሰው ደግሞ ሐዘን በልቡ ነው። ምስጋናውም በልቡ የሆነለት ሰው አለ። ከቅዱሳን መላእክት በልባቸው የሚያመሰግኑ አሉ ሲል በቅዳሴ ሰምታችኋል አይደል? በልባቸው የሚያመሰግኑ አሉ፣ በአንደበታቸውም የሚያመሰግኑ አሉ አለ። የሚጠብቁ መላእክትም አሉ አለ። ቅዱሳን መላእክት ብዙ አይነት ስራ አላቸው። እነዚህ 100 ነገድ ፈጥሯቸው 100ውን ነገድ ስራ ሰጥቷቸው፣ አንዱ ነገድ ደግሞ በጣም እግዚአብሔር ክብርና ልዕልና ሰጥቶት ቅሩበ እግዚአብሔር አኀዜ መንጦላዕት የተባለው ሳጥናኤል ነው። መንጦላዕቱን ወይም የሰማይ ውዱድን መጋረጃ የሚከፍትና የሚዘጋ አድርጎ ሾሞት ነበር። ግን በተፈጠረው ዕለት በዚያ ቅጽበት ደግሞ ይሄን ልዕልናውን ክብሩን ሲመለከት ትዕቢት አደረበት። አነ ፈጣሪክሙ ወአነ ገባሪክሙ፣ እኔ ፈጠርኳችሁ እኔ ሰራኋችሁ አላቸው ቅዱሳን መላእክትን። እና ቅዱስ ገብርኤል ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ ፈጥሮ የተለያቸው ፈጣሪ እስከሚገለጥ ድረስ በያለንበት ቦታ እንጽና አላቸው ቅዱስ ገብርኤል። ሰባኬ ወንጌል ነው እርሱ። ወንጌልንም የሰበከ እርሱ ነው። ወልድ ኢየሱስ ክርስቶስ በሥጋ እንደሚገለጥ ለእመቤታችን ያበሰረ ለሰው ልጆች ብስራትን የገለጸ ቅዱስ ገብርኤል ነው። በሰማይም ስብከት የተጀመረው በእርሱ ነው። በያለንበት ስፍራ እንጽና ብሎ ማለት ነው። በሃይማኖት መጽናትን ያስተማረ ማህበረ ምዕመናን ይህ ቃል የሚያስተምረን ምንጊዜም ፈተና ቢጸናብን፣ መከራ ቢጸናብን፣ የተለያየ ልዩ ልዩ ፈተና ቢጸናብን በሃይማኖታችን ጸንተን ልንቆም እንደሚገባ ያስተምረናል። እግዚአብሔር የወደደውን ያድርግ ማለት አስፈላጊ ነው። በሕይወታችን፣ በትዳራችን፣ በንግዳችን፣ በስራ ዓለም ማንኛውንም ነገር ስንቀበል በደስታ ልንቀበል ያስፈልጋል። የሐዘኑንም ነገር ማለት ነው። የደስታውን ነገር እልል ብለን ተቀብለን እንደተቀበልን ሁሉ ሐዘን ጊዜም ክፉም በሚመጣብን ሰዓት እግዚአብሔር ሆይ መቻሉን ስጠኝ፣ መቻሉን ስጠኝ፣ ጽናቱን ስጠኝ፣ በሃይማኖቴ እንድጸና፣ በትዳሬ እንድጸና፣ በበጎ ስራ እንድጸና፣ በሃይማኖቴ እንድጸና፣ ፍቅር፣ አንድነትን፣ መተሳሰብን ገንዘብ በማድረግ እንድጸና ብርታቱን ስጠኝ። አንተ የወደድከውን አድርግ፣ አንተ ያልከው ይሁን ማለት አስፈላጊ ነው። ይሄ በክርስትና የሚነገረን ስብከት ይሄ ነው። እናም እግዚአብሔር ይህንን አደረገ፣ ድንቅ ስራውን ገለጠ። የሰው ልጅንም ሲፈጥር እንደዚሁ ነው። ከእሳት፣ ከአፈር፣ ከነፋስ። አሁን ሰውነታችን ሙቀት ሲበዛ ከሰውነታችን እሳትነት እንዳለ እናስተውላለን። ከሰውነታችን የሚወጣው ላብ እኛ ከውሃ መፈጠራችንን ይገልጽልናል። ኋላ ደግሞ ቅድም በቅዳሴው ሲነገር እንደሰማችሁ ሁላችንም እናንቀላፋለን። ሁላችንም እንሞታለን አይደል? ሞት አለ አይደል? አረሳችሁ? ሞትን አረሳችሁ? እዚህ ስለመጣን አይቀርም አይደል? የትም ብንሄድ አይቀርም ሞት። ሞትም አለ። ያን ጊዜ ደግሞ ሁላችንም አፈር እንሆናለን፣ ወደ አፈርነት እንለወጣለን። ስለዚህ ያም ብቻ አይደለም። ሰውነታችን ለምሳሌ አንድ ሰው ሳምንት ራሱን ሳያነጻ ሳያጸራ ቢቆይ ከሰውነቱ የሚወጣ እድፍ አለ። ያ እድፍ እንዲወስዳችሁ ብታዩት ምን ይመስላል? አፈር ይመስላል አይደለም? ምን ይመስላል? ማር ነው የሚመስለው አይደለም? አፈር ነው የሚመስለው አይደል? አፈር አይደለም? አፈር ከአፈር መፈጠራችንን የሚገልጽልን ነው። አሁን እግዚአብሔር የወደደውን አደረገ። እኛ የሰው ልጆች በጥምቀቱ ደግሞ ልጆቹ እንድንሆን አድርጎናል። ስንጠመቅ ደግሞ በምን እንድንጠመቅ አደረገ? በውሃ ተጠመቁ አለ። ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ወስበኩ ወንጌለ ለዓለም ወንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ። ወደ ዓለም ሂዱ በአብና በወልድ በመንፈስ ቅዱስ ስም እያጠመቃችሁ ምኖቼ አድርጓቸው፣ ደቀ መዛሙርቶቼ አድርጓቸው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን ልኳል። በማቴዎስ ወንጌል ምዕራፍ 10 ላይ እንደተገለጸ ቅዱሳን መላእክትን ቅዱሳን ሐዋርያትን እንደላከ ሁሉ ቅዱሳን መላእክትን ባሉበት ዓለም በጎ መልእክተኛ አድርጓቸው የላካቸው አሉ። ለመዓት የሚላኩ አሉ። ተመልከቱ፣ ቁጣ ሲኖር ለቁጣም ይላካል። ለምሳሌ በግብፅ ሀገር በበረሃ ከሀገራቸው ተሰደው የነበሩት እስራኤላውያን በግብፅ ሀገር በሚኖሩ ሰዓት ፈርዖን ሕዝበ እስራኤላውያንን አለቅ ባለ ሰዓት እግዚአብሔር የተጋገረ ጨለማ አምጥቶ ነበር። መቅሰፍት ማለት እነዚህን የመቅሰፍት ስራዎችን ወይም የመዓት ስራዎችን መዓትን በማምጣት የሚላኩ የተለዩ መላእክት አሉ። መዓት በማምጣት ለምሳሌ በከብቶች ላይ በሽታ እንዲመጣ አድርገው ከብቶች ሁሉ ሞተው እንዲያልቁ፣ የሰው ልጅ ላይ እባጭ ወጥቶ በእባጭ ሞተው እንዲያልቁ እንዲመቱ፣ ለታቦተ ጽዮን ክብር ባለማድረጋቸው፣ ክብር ባለመስጠታቸው፣ የሚገባውን በወቅቱ የሚገባውን አስራት በኩራት ባለማውጣታቸው ከምርታቸውም ምርታቸውንም እየመታ እግዚአብሔር በቁጣ የሚልካቸው መላእክት አሉ። በቁጣ መላካቸው እነርሱን እርኩሳን አያስብልም። እነርሱ ቅዱሳን መላእክት ናቸው። ግን በእርኩሳን በጎ ስራ ባልሰሩ ሰዎች ላይ የሚላኩ ቅዱሳን መላእክት አሉ። ነገር ግን ለመዓት ይላካሉ። ለመዓት ለማጥፋት ማለት ነው። ለመዓት የሚላኩ አሉ። እግዚአብሔር መዓቱን ያርቅልን፣ ምሕረቱን ይላክልን። ለምሕረት ደግሞ ለምስራች የሚላኩ መላእክትም አሉ። እነዚህን ለምስራች የሚላኩ መላእክት እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እነ ቅዱስ ሩፋኤል የእናቶችን ማህፀን የሚፈቱ ናቸው። የእናቶችን ማህፀን ማርያም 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 እያላችሁ እጃችሁን ዘርግታችሁ አንዲት ነፍሰ ጡር እንድትወልድ ስትማጸኑ ሩፋኤል መጥቶ በማህፀኗ መጥቶ ማህፀኗን ልጁን ሽኑን ከማህፀን እንዲፈታ ያደርገዋል። ተመልከቱ፣ እግዚአብሔር ረዳትነቱ ብዙ ነው። ልምድ አዋላጇ በእጇ ልትዳብስ የነፍሰ ጡሯን ሴት ሆድ ትነካለች። ነገር ግን የተለየ መልአክ ደግሞ ተራዳኢ መልአክ ከሰማይ ተልኮ ይራዳል። የውስጡን ስራ ይሰራል። እሱ በውስጥ ያለውን ስራ የሚሰራ መልአክ እግዚአብሔር ይልካል። ተመልከቱ፣ እግዚአብሔር የወደደውን አደረገ። በሰማይም በምድርም የወደደውን አደረገ። ሁሉን ነገር እግዚአብሔር ትክክል ነው። አሁን እናት የምትበላው ምግብ እንኳን ሄዶ ምግቡ ሄዶ ተጭኖ እኮ ልጁን አይገለው፣ ይገለዋል። ሳይጫነው የምትበላው ምግብ ተጭኖ ልጁን እንዳይገለው እግዚአብሔር በኪነ ጥበቡ ልጁን ይጠብቀዋል። ጠባቂ መልአክ አቃቤ መላእክትን ልኮ ይጠብቃል። ሁላችንም የሚጠብቀን መልአክ አለ። ሁለት ሁለት መላእክት ይጠብቁናል።
ብርሃናውያን መላእክትና ጽልሙታን መላእክት፣ አቃቢ መላእክት ይባላሉ። እነዚህ ቅዱሳን ናቸው። ጽልመት ስለተላበሱ እርኩሳን ሆነው አይደለም። ጽልመት ተላብሰው የሚገለጡት በኃጢአት ቅዱሳን ናቸው። ጽልመት መላበሳቸው ግን በኃጢአት ጎዳና እየሄድ እንደሆነ ለማሳየት ነው። ይገለጣሉ። መልአከ ሞትም ሲመጣ እንደዛ ነው። ደጅ አንኳኩቶ ይመጣል። በል ተዘጋጅ ብሎ ጊዜ ሳይሰጥ ይዞት ይሄዳል። ነፍሱን ከስጋው ይለያል። ተመልከቱ፣ ሁለ ነገራችን በእግዚአብሔር እጅ ነው ያለው። ነገራችን በሙሉ በእግዚአብሔር እጅ ተይዞ ነው ያለው። እስትንፋሳችን በእግዚአብሔር እጅ ተይዛ ነው ያለችው። እግዚአብሔር የወደደውን ያደርግ ዘንድ ይችላል አይችልም? ንገሩኝ በማርያም፣ ይችላል አይችልም? ይችላል። የወደደውን ሊያደርግ ይችላል። አንዳንዴ ገና ልጅ ሳይወለድ ማህፀን ውስጥ እንዳለ እንዲጨነግፍ ሊያደርገው ይችላል። ነገር ግን በእግዚአብሔር ዘንድ ፍጹም የተጠላ ነው። ውርጃ በእግዚአብሔር ዘንድ የተጠላ ነው። እግዚአብሔር ግን ልጁ ተወልዶ ለእናት ለአባቱ የማይጠቅም ከሆነ፣ ሀገርን የሚያጠፋ ከሆነ ሽሉን ሊያጠፋው ይችላል። መብቱ ነው አይችልም? ይችላል አይችልም? ይችላል። እንግዲህ አንድ ልጅ በእናቱ ማህፀን 40 ቀን ሲሆን፣ ወንድም ይሁን ሴትም ሲሆን፣ አፍንጫ፣ ጆሮ፣ ዓይን፣ ከንፈር፣ እጅ፣ እግር፣ እነዚህ 36 አካላት በሙሉ ተስለው ተስዕሎተ መልክ ይባላል። የሚሳለው በ40 ቀኑ ነው። ከ40 ቀን ሽል ጀምሮ እግዚአብሔር ይጠብቀናል። ከ40 ቀናችን በእናታችን ማህፀን ያ ውሃ የነበረው አካል ወይም ገዝፎ ሰውነት እስከሚሆን ድረስ የእግዚአብሔር ጥባቆት፣ የእግዚአብሔር ረድኤት፣ የእግዚአብሔር ድንቅ ስራ አለ። እግዚአብሔር ሴሎቻችንን ምን ያክል ሴል በውስጣችን እንዳለ፣ የደም ዝውውራችን ውስጥም የትኛው ደም ለየትኛው መገበር እንዳለበት እግዚአብሔር ድንቅ ስራ ሰርቷል። ነጭ የደም ሴል ይባላል፣ ቀይ የደም ሴል ይባላል። ይህን ሁሉ የሰራው እግዚአብሔር ነው። በሽታን እንድንከላከል አድርጎ የሰራው የደም ሴል አለ። ደግሞ በሕይወት በቁመተ ሥጋ እስትንፋስ ኖሮን እንድንመላለስ ጉልበት እንዲሆነን አድርጎ የሰራን ሴል አለ። ስንራመድ እንዳንወድቅ አድርጎ የሰራልን አንጎል አለ። ተመልከቱ፣ የእግዚአብሔር ስራ ድንቅ ነው አይደለም? ድንቅ ነው አይደለም? ድንቅ ነው። እግዚአብሔር በሕይወታችን ውስጥ ድንቅ ስራ ይሰራል። በፍጥረት ውስጥ ድንቅ ስራ ይሰራል። ብርሃናትን የሚያመላልስ፣ በብርሃናት ላይ የተሾሙ መላእክት አሉ። ለምሳሌ ቅዱስ ኡራኤልን ውሰዱ። ቅዱስ ኡራኤል ጥበብን የሚገልጽ መልአክ ነው። ቅዱስ ሩፋኤል መልአክ አለ። በደመናት ላይ የተሾሙ መላእክቶች አሉ። በደመናት ላይ ማለት ምን መሰላችሁ? አሁን በምድር ላይ ውሃ አለ አይደል? ወይም ዝናብ ወርድና ዝናቡ ሳይተን ላይ ሰማይ ሄዶ ደመና ይሰራል ወይ? ደመና እንዲሰራ ላይ ደመና ሰርቶ ዝናብ እንዲሆን የማድረግ ስራ ላይ የተሾሙ መላእክት አሉ። ተመልከቱ የእግዚአብሔርን ስራ። እግዚአብሔር ምድርን የሚያስጠብቃቸው መላእክቶች አሉ። እጽዋቶች ልምላሜ እንዲኖራቸው የሚያደርጉ አንዳንድ መላእክት ተሾመዋል ይላል። እንግዲህ መጽሐፍ አክሲማሮስ የሚባል መጽሐፍ አለ። ይህን መጽሐፍ ብታነቡት ብዙ ሚስጥር ታያላችሁ። መጽሐፈ ሄኖክም የእግዚአብሔርን ድንቅ ስራ ይገልጣል። እነ ቅዱስ ጳውሎስ ፍቅሩና ድንቅ ስራ ቢነገር ቢነገር የማያልቅ ነው ብለዋል። ስለዚህ መጻሕፍት ወይም ምድርና ሰማይ ተዘርግቶ መጻፊያ ሰሌዳ ቢሆኑ የእግዚአብሔርን ስራ ተጽፎ ያልቃል አያልቅም? ስለዚህ ድንቅ ነው እግዚአብሔር፣ መንክር ግብሩ ለእግዚአብሔር፣ እግዚአብሔር ስራው ግሩም ድንቅ ነው ብሎ የእግዚአብሔርን ገናንነት ሁልጊዜ መናገር፣ ሁልጊዜ ማዘከር አስፈላጊ ነው።
እግዚአብሔር በእኛ ሕይወት የሚሰራልን ነገር ሁሉ ድንቅ ነው። ሕፃናት እንዴት ነው የሚያድጉት? ተመልከቱ። ከማህፀን ከተወለዱ በኋላ ይድሃሉ አይደል? ከመዳሃቸው በፊት በደረታቸው ይንፏቀቃሉ። ከዛ ቀስ እያሉ መዳ ይጀምራሉ። ከዛ ዳዴ ማለት ይጀምራሉ። ከዚያ መራመድ ይጀምራሉ። እድሜ ይመጣል። እርጅና ሲመጣ በሁለት እግሩ ቆሞ የሚራመድ ደግሞ ከዘራ ይዞ ደግሞ እንዲሄድ ያደርጋል። መጨረሻ ደግሞ በአራት እግር ተጭኖ ደግሞ እንዲሄድ ያደርገዋል። እግዚአብሔር ድንቅ ነው አይደለም? በስራው ይሄን የተፈጥሮ ስርዓት ባለው ሀብቱ፣ ባለው እውቀቱ፣ ባለው የቤተሰብ ብዛት፣ በመጣበት ሀገር መቀየር ይቻላል። ይሄ ይቀራል? የሚቀር ስርዓት ነው? የሚቀር ስርዓት አይደለም። ይሄን ስርዓት የሰራልን ጌታ እግዚአብሔር ነው። ይሄን ጌታ ነው ነቢያት እየተናገሩ እንዲህ ያደረገው እርሱ ነው እግዚአብሔር ነው እያሉ እንደሚባለው የተለያዩ ፋላስፋዎች አይደሉም። እንደሚባለው እነ እገሌ አይደሉም። የተለያዩ አጥኚዎች ጸሐፍት ቢጽፉም ይሄን ሁሉ ያደረገው እግዚአብሔር ነው። በሰማይ ያለውንም ስርዓት የሰራው እግዚአብሔር ነው። በምድር ያለውንም ስርዓት የሰራ እግዚአብሔር ነው። አሁን አራዊቶች ለምሳሌ እዚህ ሀገር ለነገሩ ጅብ ሲጮህ ሰምቼ አላውቅም። ሰምታችሁ ታውቃላችሁ? ጅብ ሲጮህ አልሰማችሁ? ምን ነው የማይጮህ ጅብ እዚህ? እና ሀገራችን ጅብ እና አንበሳ፣ ሌሎች አራዊቶች መቼ መቼ ነው የሚወጡት? በቀን በቀን ነው? ማታ ማታ የሚወጡት? ማታ ማታ ነው አይደል? ማን ነው ይህን ስርዓት የሰራ? እኛ ቀን ቀን እንደ ልባችን የምንፈልግበት ሄደን ማታ ክትት ነው የምንለው። ክትት ቶሎ ወደ መኝታችን። ፍርሃትም አለ። በተፈጥሮ ሕግ የሰው ልጅ ምሽቱን እንዲፈራ ጨለማን እንዲፈራ አድርጎ ሰርቶታል። ተመልከቱ። ማለት ፍርሃት የእግዚአብሔርን ሀልዎት እንድንረዳ ነው። አጥኚዎች ብዙ አድርገው ሊመላለሱ ይችላሉ። ዛሬ ድረስ በምድር ላይ ፍርሃት አለ። ዛሬ ድረስ ስንመላለስ የትኛውንም አጥኚዎች ውሰዷቸው፣ ፍርሃት በውስጣቸው አለ። ይሄ ፍርሃት በተፈጥሮ የተሰጠን ፍርሃት ነው። ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር። የጥበብ ሁሉ መጀመሪያ ማንን መፍራት ነው? እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ከውስጣችን እንዳይጠፋ በውስጣችን ትንሽ ፍርሃት ቆንጥሮ ሰጥቷል። ሰማችሁ? አዎ። ደፋሮች አንዳንዴ ቢያደርገንም አንዳንዴ ደግሞ ፍርሃት ውስጣችን አለ። ይሄንም ያደረገ እግዚአብሔር ነው። አሁን ቀኑን እስቲ ለምሳሌ ጨለማውን እግዚአብሔር 24ቱን ሰዓት ብርሃን ቢያደርገው ምን ሊፈጠር እንደሚችል አስቡ። ከባድ ነው የሚሆነው። እውነቴን ነው የምላችሁ። 12 ሰዓት ተሰጥቶን ለምሳሌ እንዲሁ እኛ አብዛኛው ሰው እዚህ ሀገር ሁሉ ወደ የስራው ይውልና ማታ ቤቱ ይገባል እንጂ ስራ የሌለው ሰው አሁን በሀገራችን በኢትዮጵያ በየበረንዳው ቁጭ ብለው እያመነጀጉ ክፉ ስራ የሚሰሩ ብዙ ሰዎች አሉ። ሰው ላይ ክፉ ስራ ሴራ የሚያሴሩም አሉ። እዚህም አለ፣ የለም ማለት አይደለም። ነገር ግን አንተም ተው አንቺም ተይ ብሎ ገላግሎ ልክ 12 ሰዓት ስትሞላ በምሽት ገላግሎ ሁሉን ወደ የቤቱ በተፈጥሮ ሕግ እግዚአብሔር ያስገባል። ያ ባይሆን ግን 24ቱንም ሰዓት ምንም እንቅልፍ የሌለን ሰዎች ብንሆን ይቺ ምድር ሰላም አይኖራት። አሁን ካለንበት የሰላም ሁኔታ የባሰ ሰላም የምናጣበት ጊዜ ይሆን ነበር። አይሆንም ብላችሁ አታስቡ? እንዲያው አሁን በትዳር ዓለም ውስጥም ውሰዱት። ቀኑን ሙሉ ስራ ውለህ መጥተህ ወይም ቀኑን ሙሉ ስራ ውለሽ መጥተሽ እቤት ከገባሽ በኋላ ባልሽ ወይም ሚስትህ ስትጨቀጭቅ ስትጨቀጭቅ ትቆይና ድካም ይወስዳትና ጣል ያደርጋታል። ወይም ድካም ይወስደውና ጣል ያደርገዋል። ያን ጊዜ ደግሞ ትረሺዋለሽ ወይም ትረሳዋለህ። አይደለም እንዴ? ያን እያመጣ በተፈጥሮ ሕግ ውስጥ እግዚአብሔር የሚያደርገው ስራ የሚሰራው የብልሃት ስራ ባይኖር እርሱ ብልህ ነው። በእውነት የእርሱ ብልሃትን ተናግረን የማንዘልቅለት ፈጣሪ እግዚአብሔር ስሙ የከበረና የተመሰገነ ይሁን። ስራው ድንቅ ነው እና እግዚአብሔርን እናገነዋለን። ፍጥረታትን እንደ ተነጋገርነው በማታም ያሰለጥናቸዋሉ፣ በብርሃን ያሰለጥናቸዋል። ሁሉም በየመልኩ አድርጎ የሚገዛ ጌታ ነው። አሳን ውሰዱ። አሳ አሁን ከባህር ውስጥ ብትወጣ ምን ትሆናለች? ትሞታለች። ተመልከቱ። ውሃውን ሰጥቶ አዘጋጅቶ ነው አሳን የፈጠረው። ውሃን ሳይፈጥር አሳን አልፈጠረም። እነዚህን ፍጥረታት እግዚአብሔር በዕለተ ሐሙስ ሲፈጥራቸው በአሳ ውስጥ ማነው በባህር ውስጥ የሚመላለሱትን በምድር ላይም የሚመላለሱ በየብስ የሚመላለሱ የፈጠራቸው አሉ። እነዚህን ሁሉ ያደረገ እግዚአብሔር ነው። እግዚአብሔር ነው አይደለም? ጉንዳኖችን የፈጠረ እግዚአብሔር ነው። ጉንዳኒቷን ትሊቱን የማይረሳ እግዚአብሔር ነው። እነርሱን የሚመግባቸው እግዚአብሔር ነው። አስቀድመው ክረምት ከመምጣቱ በፊት ጉንዳን ለራሱ ምን ያዘጋጃል? ሰዎች ረጋግጠው እንዳይጨርሱት ቤት ይሰራል አይደል? ኩየሳ ነው የሚባለው። ያን ይሰራል። ከዛ ምግቡን ደግሞ አስቀድሞ ከምግብ የሚታጣበት እርሱም ወጥቶ የሚያገኝበት ጊዜ የማያገኝበት ጊዜ ስላለ አስቀድሞ ምግቡን ይሰበስባል። ተመልከቱ፣ ጉንዳኖች ሲጓዙ፣ ይሄ በመጽሐፈ ኢዮብ ምዕራፍ 12 ላይ እናገኘዋል። ጉንዳኖች ሲጓዙ በሰልፍ ይጓዛሉ አይደል? አይታችሁ አታውቁም? እንጂ አንዱ ወደዛ አንዱ ወደዛ አይልም። እንደው መለስ ብሎ አንዱ አጋጣሚ በመሃል ጠላት መጥቶ ቢያጠፋው ሌላው ተመልሶ ይመጣና ወስዶት አንድ ሰልፍ ይዘው ይሄዳሉ። ተመልከቱ። ይህንን ስርዓት ያስተማራቸው በስርዓት የሚመራቸው ጌታ ማን ነው? ኧረ በማርያም ንገሩኝ። እግዚአብሔር ነው። እግዚአብሔር በስራው ድንቅ ነው፣ ኃያል ነው። እና የትምህርታችን ርዕስ ምን ነበረ? ኩሎ ዘገብረ እግዚአብሔር፣ ኩሎ ዘፈቀደ ገብረ እግዚአብሔር። እግዚአብሔር የወደደውን አደረገ። እንግዲህ እግዚአብሔር የወደደውን እንዲህ አደረገ። ተመልከቱ፣ እርሱ የወደደው ትክክል። ለምሳሌ በትዳራችሁ የምትማረሩ ሰዎች አላችሁ? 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 የላችሁ? የላችሁ? አልመረራችሁ? እሺ፣ እግዚአብሔር ትዳርን ወይም ሚስትን የሚሰጠው ማን ነው? ማን ነው? እግዚአብሔር ነው። አሁን አንዳንድ ሚስቶች በጣም ዝግ ያሉ ይሆናሉ። በመሰረቱ ሁለት ፈጣን የሆኑ ባልና ሚስቶችን አንድ አያደርግም ጌታ። ማለት ባልን ወይ ዝግ ያለ ያደርግና ሚስት ደግሞ ፈጠን ፈጠን የምትል ችኩል ችኩል የምትል ሚስት ያመጣል። ሁለቱ ተቻችለው እንዲያልፉ ነው። ሁለቱም አሁን አንዳንድ ሚስቶች ለምሳሌ ዝግ ያሉ ይሆኑና ባላቸው ደግሞ ፈጠን ያለ ይሆናል። እንዲያ ተቻችለው ልክ በእሳትና ውሃ አድርጎ አስማምቶ ያኖራቸዋል። በተዋህዶ ማለት ነው። እግዚአብሔር በትዳር ሕይወታችን ውስጥ እያደረገ ያለው ስራ ትክክል ነው? ትክክል አይደለም? ትክክል ነው። ትክክል አይደለ ነው እኛ ነን አይደለም? እኛ በምናመጣው ችግር ነው። ማለት የግድ ሚስት እኛ ዝምተኛ ወይም እኛ ዝግ እንዳልን እሷም የግድ ዝምተኛና ዝግ ያለች ልትሆን አትችልም። እሷ ፈጠን ፈጠን ያለች ልትሆን ትችላለች። ፈጥና መስራት ያለባት ጉዳይ ሊኖር ይችላል። እግዚአብሔር ዓላማ ስላለው ደግሞ አይ ባል ደግሞ ፈጠን ፈጠን ያለ አድርጎ ሊፈጥረው ይችላል። እሱ ፈጠን ፈጠን ያለውን ስራ እንዲሰራ፣ ያቺ ደግሞ ዝግ እንድትል። ሁሉ ፈጣኖችና ችኩሎች ሆነው በአንድ ቤት ውስጥ እንዴት ሊኖሩ ይችላሉ? ይችላሉ? ተስማምቶ መኖር አይችሉም። ሁለቱም እንዲያው ከባድ ነው። ብቻ ጸባያችንን ምናችንን ሁሉ ችሎ እግዚአብሔር እቅፍ ድግፍ አድርጎ ነውራችንን ሁሉ ጣሪያ ሸፍኖት እንዲኖር ያደረገ ማን ነው? ንገሩ እንጂ። እግዚአብሔር ነው። እግዚአብሔር በስራው ትክክል ነው። እግዚአብሔር ስራው ድንቅ ነው። እግዚአብሔር የወደደውን አደረገ ብለን እግዚአብሔርን ታዲያ ማመስገን ያስፈልጋል። ሁልጊዜ እግዚአብሔርን አመስግኑ። እሺ፣ እግዚአብሔር ይመስገን በሉ እስቲ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አዎ፣ እግዚአብሔር በስራው ሁሉ እግዚአብሔርን ሁልጊዜ ልናመሰግን እንደሚገባ የተማማርንበት ነው። ነቢያቱም እንግዲህ ይወርዳል ይወለዳል ብለው የተናገሩለት ጌታችን መድኃኒታችን ኢየሱስ ክርስቶስን እንዲቀበሉት፣ እንዲያምኑት፣ አዳኝ መሆኑን እንዲረዱ ነቢያቱም ሐዋርያቱም በዘመናቸው ሰብከዋል። ይህ የሰንበት ጌታ ተብሎ ይጠራል ኢየሱስ ክርስቶስ። ዛሬ ተሰባስበን የምናከብራት የጌታ ሰንበት ወይም የጌታ ቀን ትባላለች። በዚች በወንጌል እንደተነበበው፣ ቅድም በዮሐንስ ወንጌል እንደተነበበው ሁሉ በመዝሙርም ዛሬ የሰንበት ጌታ ኢየሱስ ክርስቶስን ያመሰግኑታል። ይችን ቀን ስለሰራህልንም እንድናርፍ ስለሰራህልን እናመሰግናለን እያለ ቅዱስ አትናቴዎስን በቅዳሴው ቅድም አባታችን ሲያነቡ ሰምታችኋል። ይችን ሰንበት እንዲሁም መጨረሻው ላይም ይችን ሰንበት ስለሰራህልን እናመሰግንሃለን እያልን በሰንበት ቀን እግዚአብሔርን እናገናዋለን፣ ገናንነቱን እንናገራለን እና ገናንነቱን እንድንነጋገር ከሃሊነቱን ድንቅ ስራውን እንድናመሰግን የረዳን የቅዱሳን አባቶቻችንና እናቶቻችን አምላክ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። ያስተማረን፣ የመከረን፣ የገሰጸን የቅዱሳን አባቶቻችንና እናቶቻችን አምላክ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን።